ሰብ ተመልሼ መጥቻለሁ። ተመልሼ ስመጣ ዛሬ በፊሎና ነው የመጣሁት። እንግዲህ ፊሎና ትላንትና የራሷን account ተከፍቶላት ነበር። በዛ በ YouTube account ቷ ብዙዋቸውም ደስተኛ ያልሆኑ አሉ። ተመልካች ማለትም ከደረሰባቸው አንጻር ካዩት አንጻር ነው ብዬ ነው የምገምተው። በዚህ አጋጣሚ ደግሞ አንዳንዴ ራስንም ማኩራት ራስንም ማስከበር የመሰለ ነገር የለም። እኔ ትላንትና comment በጣም ተመችቶኛል እና ተመልካችም ክብር ሊኖረው ይገባል እላለሁ። እና ሲቀጥል ደግሞ ፊሮና እኔ እንጃ እኔ ውስጤ አላመነም፣ ለምን እንደሆነ አላውቅም። ብቻ ሩታን እንዳትጎጃት እባክሽ። እውነት ለመናገር እኔ ሩታ ስትነካ አልወድም። ብቻ በቃ የሩታ ነገር እኔ አውርቼም ስለማልጠግብም ስለምወዳትም ይሁን እኔ እንጃ በቃ ከጀርባዋ የሆነ ነገር ያለ ነገር ነው የሚመስለኝ፣ የምትከዳት ነገር ነው የሚመስለኝ። ብቻ ፊሎና በእንደዚህ መንገድ በናገኝሽ ለሩታዬ ምርጥ እህትና ምርጥ ጓደኛ ሆነሽ ብትገኝ በጣም ደስ ይለኛል። እና ፊሎና እህታችንን መስራት መለወጥ ትችላለች። የሚሰራ ሰው መለወጥ እኛ ግድ ይለናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የአገሬ ልጆች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ በቅንነት አበረታቱን። እንግዲህ ትላንትና ተመልካች በአብርሽ ብዙም ደስተኛ አይደለም። እኔ ደስተኛ የመሆኑ በጣም ደስ ብሎኛል። ክብር ይገባናል፣ አዎ ይገባናል። እና ሲቀጥል ደግሞ እኔ እንጃ ሩታን ድጋሚ ማልቀስና የትላንትና ሳቆ በጣም ደስ ይለኝ፣ ግን እንደዛ ከፊሎና ጋር እንደዛ ስቀው እንደዛ ተሳስቀው በቃ የሆነ ምርጥ ጓደኛ ብትሆናት ለሩታዬ በጣም ደስ ይለኛል። ግን አንድ ነገር የፈራሁት ነገር ምን አለ መሰላችሁ? እዚህ ጋር እንደዚህ ሆነው አብርሽና ሩታ ደክመው YouTube ከፍተው አሳድገው ለምነው እንትን ይሉና ከጀርባቸው የሚበላቸው ሰው ብዙ ሰው ስላለ ለዛም ፈራውኝ። አንድም ነገር ይሄ ነገር እውነተኛ ትክክለኛ ነገር ከሆነ እንዴት ፊሎና እኔ እንጃ ከዳኒ ማለት የብዙ ጊዜ ጓደኛ ማሞች ናቸው። ከጽጌም እንደዛው ማለት ነው። እና ብቻ ውስጤ እኔ እንደፈራሁት አያድርገው። ለሩታዬ ደግሞ ጥሩ እህት ጥሩ ጓደኛ እንዲያረግላት ነው የምመኝላት ለሩታዬ። እኔ እንጃ የሩታ ነገር አላውቅም። ብቻ እኔ ሳወራ ራሱ እንባ ነው የሚመጣብኝ ስለ ሩታ። አንድ ቀን እንደዚህ ክብሯን ዝቅ ያረገችበት ክብሯን ያወረደችበት በቃ መልስ ሳትሰጥ ሳትሳደብ ሳትናገር ይህንን አክል የደረሰችበት እኔ እንጃ አንድ ቀን የዚህ ዝቅ ያለችበት ሁኔታ እውነትም ዛሬ አገኘሁት ብላ ይፋ የሚወጣበት ቀን ነው የናፈቀኝ ማለት ነው። በሩታ ሩታ ከመጣች በኋላ እኔ እንጃ በጣም ብዙ ሰው ተለውጠዋል። በቃ ህዝብ ራሱ በእሷ ነው የሚሰራው። በቃ ለህዝቡ ማለት ነው እሷ ታማኝ እንደ አጥር ነገር ሆና ነው የቆመችው ማለት ነው። YouTube ላይ በቃ መሪውም ሁሉ እኔ እንጃ እና ያንን ሁሉ እያየን ብቻ ፊሎናዬ ሩታ እንድትጎዳ ደግሞ አንፈልግም። ከምንም በላይ ያው ሩታ ብዙ ወዳጅ አላት፣ ብዙ አድናቂዎች አላት። በዛ ማክል ትናንትና እውነት ለመናገር አብርሽ ነው እንጂ የሚናገሩት ሩታን የሚናገር ማንም የለም። እና ሩታዬ ደግሞ በዚሁ አጋጣሚ እውነት ለመናገር የሰው መነገጃ አቱኝ ነው ምለው እኔ። እና ሩታ ይበቃሻል፣ ወደ ራሷ መመለስ አለባት ነው ምለው። አንድም ደግሞ ለምን በቤቷ ለምን ቪዲዮ አትለቅም? በቃ ሰው ሁሉ ሰው እየነገደባት ነው፣ ሰው የምትጠቀም ነገር የለም ማለት ነው። እና ወደ ራሷ ተመልሳ እኛም በተቻለን አቅም መክረናት ወደ ዩቱቧ ነው ወደ ራሷ ስራ ብታመራ በጣም ደስ ይለኛል። ሰው ሁሉ በእሷ እየነገደ ነው። እና ሲቀጥል እኔ በፊሎና ምንም ያየውባት ነገር የለም። በጣም ደስ ትላለች፣ ጥሩ ልጅ ናት። እኛንም አስደስታናለች። እውነትም ያ ነገር ፋይል ትክክለኛ ፋይል ከሆነ እውነት እሷ ስላወጣችው ስለደለተችውም በጣም ደስ ብሎኛል። ምክንያቱም እህት ስላለኝ ነው ብላለች፣ ታናሽ እህት አለኝ ስላለች እኔ ሩታን የምትጎታት አይመስለኝም። በአንድም በኩል ግን በአንድ በኩል የሆነ ውስጤ አላመነበትም። ለምን እንደሆነ አላውቅም። ትክክለኛም ነገር ይሁን በእነሱ ቦታ ምን እንዳለም አላውቅም። ብቻ ያዘንኩት ለሩታ ነው። ድጋሚ ሩታ ደግሞ ማልቀስም ስለሌባት ማዘንም ስለሌለባት ማለት ነው። ለምን ብትሉ እኔ እንጃ ሩታ ብዙ ሰው ብዙ ጊዜ ፈትዋ ተዘቅዝቆ ብዙ ነገር እየተሰደበች ምን እኔ እንጃ የእሷን ነገር ማለት ነው። አንዳንድ ይሄ ሁሉ ነገር ለምን አንድ ቀን እኔ ቦን አንድ ቀን መልስ ልሰጥበት እችላለሁ። ግን እሷ ይህንን መልስ ሳሰጥ ገና በቃ ሰውን ለማሳደግ ሰውን ለመጣር እነት ባለፈ ራሱ እኔ በጣም ነው የገረመኝ። ዳኒ ይሄ ሁሉ አድርጓት ማለት ነው ፖሊስ ምናምን ሲባል ያሳዝናት ያሳዝናለች። ያንን የዋህነቷን በቃ እኔ ሰው ሊሰርቃት አልፈልግም ደስታዋንና በጊዜዋ ደስታዋን አጣጥማ ስቃ በቃ ትዳርዋን በትዳርዋ ደስተኛ ሆና የሆነ ታውቃላችሁ አይደል? እንደዛ ነገር ነው የምመኝላት ለሩታ ማለት ነው። ምክንያቱም አንዳንድ ሰው ያው የሚጠቅማ ሰው ላያቅም ይችላል። ምክንያቱም እኔ ሩታ ምናህን እንደምጠቀምባት፣ ለህዝብ ምናህን እንደሆነች፣ በቃ ለእህት ለወንድሞቿ ምናህን እንደምትለፋ እና አንድ ሰው ግዴታ አንድ እናትና አንድ አባት ስለወለደው እህት አይደለም ወንድም አይደለም አይባልም። ማንኛውም ሰው እህትና ወንድማሞች ነን ማለት ነው። እኛ መልካም ከሆነ፣ ውስጣችን ጥሩ ነገር የሚያስብ ከሆነ፣ አስተሳሰባችን ህሊናችን ንጹህ ከሆነ ማለት ነው ማንኛውም ሰው ወንድምና እህት ነው። እና አብርሽና ሩታ ደግሞ በነዛ በኩል ነው የሚንቀሳቀሱት ማለት ነው። ብቻ እኔ ከነሱ ጋር መሆኗ በጣም ደስ ብሎኛል። ብቻ ከኋላው አንድ መዘዝ፣ አንድ ፋይል አለኝ፣ የሆነ ነገር አደርጋለሁ የሚባል ነገር ከተፈጠረ ታውቃላችሁ፣ ትላንትናም ተመልካች ሁሉም ግማሹም አለ ለምን ትላላችሁ እንደዚህ subscribe ይገዛል ወይ የሚገዛ አይደለም ነው የሚገዛ ስላልሆነ የሚገዛ ወይም ደግሞ ብር አውጥተን የምንገዛበት ሳይሆን አንድ ነገር እውነታቸው ነው። ተመልካች የሚመጣ ነገር ስለሚያውቁ ነው። ከጀርባው ምን እንዳለ ስለሚያውቁ ነው። ምክንያቱም የነገ ቀን ፊሎና የሆነ ነገር ፋይል አለኝ ብላ አብርሽና ሩታ ብትጎዳቸው፣ ቢያለቅሱ፣ ቢያዝኑ በቃ ምንድነው ተመልካች ነው የሚያዝነው እና ተመልካች ነው ሁሉም ነገር የሚጸጽተው ማለት ለምን ባሳደኳት፣ ለምን እንደዚህ በረኳት ነው የሚለው እንጂ አብርሽና ሩታ ለምን አመጣችኋት ብሎ አይልም። ምክንያቱም ስለምንወዳቸው ስለምናደንቃቸው አብርሽና ሩታ ምንም አይነት ጥፋት ቢኖርባቸው ይሄ ነው ጥፋታችሁ ለማለት አንችልም። በቃ ለምን እነሱ ለማንሳት ስለምንቸኩል ማለት ነው። ለእነሱ እንደ አጥር ስለምንቆም ማለት ነው። እና እኔ እንጃ ባትጎዳትና ጥሩ ጓደኛ ብትሆንላት፣ መልካም ጓደኛ ብትሆንላት በጣም ነው ደስ የሚለኝ። እንደምታውቁም ሩታ ከማንም ጋር አትገናኝም፣ ከማንም አትወጣም። እኔ እስከ ዛሬ ሩታዬ የልብ ጓደኛዬ ናት ብላ አምጥታም ስታስተዋውቀን አላየውም። በቃ ጨዋ ከማንም አትገናኝ ማለት ነው። እና እንደዚህ አይነት ጓደኛ ቢኖራት ደግሞ ሁለቱም በጣም ነው የሚያምሩት፣ በጣም ደስ ይላሉ። በቃ ምንም ነገር ሳትጎዳት አብረው ሆነ በተለያየ ስራ በእንደዚህ በሚያስጠላ ወይም ደግሞ ተመልካችን በሚጎዳ መንገድ ሳይሆን ደስ ደስ በሚል ነገር በስራቸው ቢመጡ፣ በአንዳንዳቸው ቤት ቢሰሩ እኛም እናሳድጋቸዋለን። ግን ብዙዋቸውም ተመልካች እንደዚህ ለምን አለ እንደዚህ፣ እውነታቸው ነው። ተመልካች እውነት ነገር ነው የተናገረው። ምክንያቱም ሩታን የሚወድና ሩታን የሚያደምቅ ብዙ ሰዎች አሉ። ያንን ሩታን እንዳትጎዳባቸው ነው። ነገም ደግሞ አብረው እንዳያዝኑ ነው። ሩታ የሆነ ነገር በሆነች ሰዓት ብዙ የሚያዝኑ ልጆች አሉ። እውነት ለመናገር ሩታ ለራሷ እንደዚህ የምትኖር አይመስለኝም። እኛ እንደምንወዳት፣ እኛ እንደምናደንቃት፣ እኛ ደግሞ በእሷ ይመጣ እንደምንሰደብ እኔ እንጃ። እሷ ብላለችም ከዚህ በፊት እኔ መስሎም አይታየኝም አይቼ እንዳላየው ነው ማልፈው ብላለች። ግን ተመልካች ደግሞ እንደዛ አይሆንም። ምክንያቱም ስለምንወዳት ማለት ነው። እና ያንን እንዳይመጣ ነው ተመልካችም የፈራ እንጂ ሌላ ነገር እስከ ዛሬ ተመልካች አብርሽን ያመጣ ማንኛውም ሰው YouTube ከፍቶ ሲያመጣ እየሸረሸሩ share share እያደረጉ ነው፣ ብዙ ነገር እያደረጉ በትርፍ እየደመሩ እና ብዙ ቦታ አድርሰዋታል ማለት ነው። አሁን ደግሞ እንደዚህ ስለተናገሩ ተመልካችም ላይ መፍረድ አይቻልም። እኔም እንደምለው በቃ እንደ እህቷ ሆና ሩታንንም አብርሽንም ሳትነካ ቢሰሩ በጣም ደስ ይለኛል ብዬ ነው ማምነው። እንግዲህ እዚህ ጋር እናንተ ምን አስተያየት እንደምትሰጡ አላቅም። እኔ አስተያየት ይሄ ነው። Subscribe ን ብናደርጋት የሚጎዳን ነገር የለም ብዬ ነው ማምነው። Bye bye። በቀጣይ እንገናኝ።